ሰሊም በጠላቶቹ ተከቦ ልደቱን እያከበረ ነው ያለው። አንዷ የምታፈቅረው የሚያፈቅራት ሴት ሴራ ብቻ አጠገቡ ቆማለች። ልደቱን እንዲህ እያከበረ ያለ ግን በድንገት ያልታሰበ ነገር እየተፈጠረ ነው ያለው። ቢሪችክ ሆን ብላ ሰሊምና ሴራን ለመለየት ብላ ቡራክን ይዛው መታ ነበረ። ቡራክን እንደ ቦምብ አጥምደዋለች። በፊት ለፊት በኩል እንዲገባም ነግረው ነበረ። ተስማምተዋል። አሴና ደግሞ ሆን ብላ ሰሊምን ከአባቱ ጋር ልታጣላ ፈልጋ ከዓመታቶች በፊት ሞተ የተባለውን ሰሊም በልጅነቱን የመኪና አደጋ የደረሰበትን ሰው እንዲገባ አድርገዋለች። አሁን ቦራክ በፊት ለፊት በኩል ሲገባ ይህም ሰው እያነከሰ ሲገባ ሰሊም ሁለቱ ተጋጨበት። ግን የበለጠ በጣም ያናደደው ያበሳጨው፣ ግራ ያጋባው ይህ ሞተ የተባለው ሰው ፊት ለፊቱ ቆሞ ሲያየው ነበረ። ምንድነው? ምን እየሆነ ነው ያለው? ይህ ሰውዬ ሞቷል አላላችሁኝም ነበር እንዴ? ምንድን ነው ብሎ እየጠየቀ ነበረ። ልጄ ልጄ፣ ቆይ አንዴ ቆይ አንዴ፣ ይኸውልህ ቆይ ቆይ እያለ አባቱ ኢሳን ሊያስረዳው እየሞከረ ነበረ። ኒልና ኦኑር በጣም ደንግጠዋል። በአንድ በኩል ሰሊም እንባ እየተናነቀው ነው። ምንድን ነው እየሆነ ያለው ነገር? ይህ ሰው እንዴት በህይወት ሊኖር ቻለ? ምንድን ነው ባካችሁ አስረዱኝ፣ ዝም አትበሉ ሲል ነበረ። ሰሊም ሁሉም ነገር እንደምታስበው አይደለም፣ ቆይ አንዴ ይለዋል። ኢሳን ወደ ውስጥ ጠጋ ብሎ ምን ነው ስህተት፣ ምን ነው እንደማላስበው የሆነው? እባክህ ንገረኝ፣ ምንድን ነው የሆነው እያሉ ነበረ። ብሪችክ ቀስ ብላ ወደ ጓደኞቿ እየጠጋች ነው። ብሪችክን በጣም ደንግጣለች። ሰሊም ተረጋጋ፣ ቆይ አንዴ ቆይ አንዴ ተረጋጋ፣ እየነገርኩ እኮ ነው፣ ሁሉንም ነገር ቀስ ብዬ አብራራላለሁ አልኩህ እኮ አሰማም እንዴ እያሉ ነበረ። ምንድን ነው እናንተ ምን አይነት ሰዎች ናቸው አባዬ? አሀ አንተም ታውቅ ነበር ማለት ነው፣ ታውቅ ነበር፣ እያወክ ነው እኔን እንደዚህ ስታደርገኝ የነበረው። አምላኬ ምን አይነት በምን አይነት ሰዎች ውስጥ ተከብቤ ነው ያለሁት እያለ ነበረ። የሚያነከሰው ሰው ዝቅ ብሎ መሬት መሬት እያየ ነበረ። ይህ ሁሉ ዓመታቶች ያህል ይህ ሁሉ ዓመት ያህል እንደ ነፍሰ ገዳይ እኮ ስታየኝ እኮ ነበረ። ምን አድርጌ ነው ቆይ እያለ እየጠየቀው ኢሳን እንደውም የበለጠ እየተበሳጨ መጣ። አሴና ፈገግ ብላ እያየቻቸው ነው። አሴና እቅዷ በሙሉ የሰመረላት ይመስላል። የሁሉም ነገር እንደምታስበው አይደለም አልኩ እኮ ነገርኩ እኮ አንተ ለምንድነው የማይገባ እንዴ? እነግርሃለሁ፣ ተረጋጋ አልኩ እኮ ምን ሆነ ነው? እባክህ አንድ ጊዜ ስማኝ እያለ ነበር። ኢሳን ወደ ሰሊም ተጠግቶ ወንድሜ ሰሊም እባክህ፣ አቶ ሰሊም እባክህ ይቅር በለኝ፣ እስኪ እንመራረቅና እንለያይ ይለዋል። እያነከሰ የገባው ሰው ኢሳን ዞር ብሎ አየው። ከዛ ዝም በል አንተ ዝም በል እያሉ ነበር። ሰሊምም ዝም በል እያሉ ነበረ። ሁላችሁም እብዶች ናችሁ፣ ሁላችሁም እብዶች ናችሁ። ምን አይነት ሁኔታ ውስጥ ነው የከተታችሁኝ? ከልጅነት ጀምሮ በዚህ ጉዳይ ስሰቃይ ነበረ፣ እያወቃችሁ ዝም አላችሁ እያለ ሲጮህ ነበር ሰሊም። ነገርኩ፣ ቆይ አንድ ጊዜ ተረጋጋ፣ እነግርሃለሁ፣ አስረዳሃለሁ እያለ ኢሳን ይቆጣ ጀመረ። ሰሊም ግን የአባቱ ክፋት የአባቱ ጭካኔ ይታየው ጀመረ። በፍጹም አባቱን ድጋሚ ይቅር እንደማይለው እያሰበ ነው ያለው። እነ ብሪችክ ጥጋቸውን ይዘው በጣም ተጨንቀዋል። ነገሩ በጣም እየከረረ መጥተዋል። አሴና በፈገግታ ታያቸዋለች። ልቀቀኝ እባክህ እያለ ሰሊም አባቱን እየለቀቀው ነበረ። ከዛ በቀጥታ ወደፊት ይራመዳል። ይህ ሰው በህይወት አለ፣ በህይወት አለ፣ እናንተ ግን ሞቷል ብላችሁኝ እኔን ነፍሰ ገዳይ አድርጋችሁኝ ነበረ። የማይታመን ነው፣ የማይታመን ነው። አንተ ግን ቆይ አልሞትክም እርግጠኛ ነህ ብሎ ወደ ሰውየው ጠጋ ሰሊም። ከዛ ሰውየው ቀና ብሎ አየው። አዎ ወንድሜ ብሎ ጭንቅላቱ ይነቀንቃል። ግን ሁሉ ዓመታቶች ያህል እንደ ሞት ከሆነ ስታስመስል ነበረ። ህይወቴን ምን አይነት ጨለማ ውስጥ እንደከተታችሁት ግን ታውቃላችሁ ብሎ እየጮኸ ነበረ። ከዛ ኢሳን ዝም ብሎ ያቸዋል። ኢሳን ለመጠጋት እያሰበ ነው ያለው። ከዛ ሰሊም አባቱን ዞር ብሎ አየው። ዞር ብሎ ሲያየው ምንድን ነው ለምን ቆይ ማለት ለምን እሺ ለምን ምክንያቱም ንገረኝ፣ ምንድን ነው ምክንያት? ለምን አባዬ ምን አድርጌ ነው? ቆይ የሆንከውን ነገር ካለ በል ተናገር፣ አሁኑኑ ተናገር እያሉ ነበረ። ኢሳን ትኩር ብሎ አየው። ከዛ ወደ እሱ ቀጥታ ተጠጋ። አንተ በጣም ማትሆን ሰው ነህ፣ እሰራልሃለሁ እያለ ወደ ሰውየው ሊጠጋ ነበር። ቆይ አንዴ ለእኔ መልስልኝ ብሎ ሰሊም በጭካኔ እያየው ነበረ። አይኖቹ ላይ በቀሉ ያስታውቃል። ሰሊም እባክህ ይኸውልህ አባትህ ነው እሱ እንደዚህ አትሆንበት ትላለች አሴና። ይኸውልህ አንተ ልጅ ተረጋጋ፣ አሁን ራሳችን እያዋረድን ነው፣ ይበቃል፣ አሁን ተረጋጋ እያሉ ነበረ። ሰውየውን እያነከሰ ትቷቸው ሄደ። አሴና ለባሏ ተከላክላ አባትን እንደዚህ ብላ መናገር መብት የለም እያለች ሰሊምን ስትቆጣው አንተ በጣም በጣም ጨካኝ ሰው ነህ፣ አንተ ክፉ ሰው ነህ፣ እኔ እንጃ ድጋሚ እንዴት አባዬ ብዬ እንደምቀበልህ አላቅም ብሎ ትቶት ሄደ። ቡራክ በዚህ መሃል ተዋጠ። ቡራክ ያቀደውን ነገር ሳያደርግ እየቀረ ነበረ። ግራ ገባው፣ እንባ እየተናነቀው ነበረ። ሰሊም እንዲህ እየተወራጨ ሴራን ትቷት እየሄደ መኪና ውስጥ ገባ። ከዛ እየራቀ ነበረ። ምንድን ነው እየሆነ ያለው ነገር ምንድን ነው ይላል። ከዚህ ቀደም የሚፈጠረው ነገር ያስታውሳል። አባቱ ለአመታቶች ያህል እንዴት ሲያሰቃየው እንደነበረ፣ እንዴት በህሊና ጉዳት ሲያደርስበት እንደሌለ እያንዳንዱን ነገር አስታውሶ በጣም እየተራገመ ወደ አያቱ ቤት ሲመጣ ሴራ ደግሞ ጨንቋታል። በታክሲ ወደ ቤት እየመጣች ነበረ። አይ ሰሊም፣ አይ ሰሊም፣ እሺ አሁን የት ነው ያለው የት ነው ያለው ብላ በተደጋጋሚ እየደወለችለት ስልኩ አልሰራልሽ አላት። ነገር ግን ሰሊም በቀጥታ ወደ እናቱ መቃብር ጋር መጣ። እማዬ እማዬ፣ በጣም በጣም ነው የናፈቅሽኝ፣ በጣም ናፍቀሽኛል። አባዬ ዛሬ ያደረገኝን ነገር አወቅኩኝ። በጣም ነበር ያፈርኩት። አንቺ በህይወት ብትሆኝ ኖሮ ይሄ የማይረባ እኔ ላይ እንደዚህ ማድረግ አይችልም ነበረ። በፍጹም እንደዚህ እንዲያደርግብኝ አትፈቅጂም ነበረ፣ ትጠብቅኝ ነበረ። እማዬ አንቺን ስላጣሁኝ በጣም ጎድያለሁ እያለ ስቅስቅ ብሎ እያለቀሰ ነበረ። በጣም ብዙ ካለቀሰ በኋላ ካወራ በኋላ ከእናቱ መቃብር እየራቀ ነበረ። ሴራም ወደ ቤት እየመጣች ነው። ከዛ ሰሌም ቀጥታ ለሴራ text አደረገላት። ትቼሽ ስለሄድኩኝ ይቅርታ ብሎ አጭር text አድርጎላት ወደ አያቱ ቤት ይመጣል። አሁን እነ ኦኖር ቤት መጥተዋል። ኦኖር ከኒል አጠገብ ተቀምጠዋል። ፊት ለፊታቸው አሴና ተቀምጣለች። ይሄ በጣም በጣም አስቸጋሪ ነገር ነው። አንዳንድ ጊዜ ለራሳችን ባናስብ ለልጆቻችን ህሊና ማሰብ አለብን። ልጆቻችን በህሊናቸው በጣም ይሰቃያሉ። ምን ማለት ነው? ቆይ ምን ማለት ነው? አባት ራሱ ይህን ነገር መደበቅ ማለት እያለ ሲናገር በልበል ኦኖር።
ቀጥል ቀጥል፣ አባቱ ሆን ብሎ ልጁ እንዲሰቃይ ያደረገው በል፣ ለምን እንደዛ አትልም? አይ ኦኑር፣ እንደሆነ እናንተ ቤተሰብ ሳትሆኑ ወላጅ ሳትሆኑ መቼም አይገባችሁም። እንደዚህ አይነት ነገር ልጆች ሲኖራችሁ ነው የሚገባችሁ። ለልጄ ብዬ ያደረግኩት ነገር እንደሆነ ቀስ ብሎ ነው የሚገባችሁ። አሁን አይገባችሁም፣ ማንም አይገባውም። አሁን ይሄ ነገር ልክ እንዳደጋ ነው። እኔ ነገሮች ቶሎ ተጣድፈው እዚህ ደረጃ ላይ ደረሱብኝ። እኔ እዚህ ደረጃ ላይ ደርሳል ብዬ አላሰብኩም ነበረ። ህይወቴ ውስጥ ይገባል ብዬ አላሰብኩም ነበረ። ቸኩዬ ያረኩት ነገር ነው እንዴ። ኒል የዛ ዕለት ወንድምሽን ታስታውሻለሽ? እንዴት ጠጪ እንደነበረ፣ እንዴት ህይወቱ መስመር ስቶ እንደነበረ፣ መረጋጋት አቅቶት እንደነበረ ፈራኝ፣ በጣም ፈራኝ። እሱን ማረጋጋት ነበረብኝ ሲል ነበረ። ታዲያ እሱን የምታረጋጋው የውሸት ነገር በመርጨት ነው እያለ ኦኑር ጠየቀ። ኦኑር አንድ ጊዜ ተረዳኝ እያለው ነበረ። ኢሳንና ኦኑር መግባባት ከበዳቸው። ኦኑር ኢሳንን ቀጥታ ፊት ለፊት እየተጋፈጠው ነበረ። እንግዲህ አንተ ትንሽ ውሸት የምትለው ለሰሊም ግን ትልቅ የህሊና መሰቃያ ሆኖታል ብሎ ሲናገር ነበረ። አሴና ከሞላ ጎደል የምትፈልገው ነገር በስነ ስርዓት እየሆነላት ነው ያለው። አሁን ኢሳንና ኦኑር ደግሞ በተራቸው እየተጣሉ ናቸው። ነገር ግን ሰሊም ልቡ ስብርብር ብሎ ወደ አያቱ ቤት መጣ። ቀስ ብሎ በሩን እየከፈተ ወደ ውስጥ እየገባ እዚህ ትመጣለህ ብዬ አላሰብኩም ነበረ አለችው። ሴራ ድንገት ከኋላው ተቀምጣ ነበረ። ደነገጠ። ሴራ መተሻል እንደ እያለ ነበረ። አዎ በጣም አስፈርታኝ ነበረ ብላ እያቀፈችው ነው። ይኸውልሽ እኔ አሁን በዚህ ሰዓት አንቺ ነሽ የምታስፈልገኝ፣ እባክሽ እንዳትተኝ እባክሽ ብሎ እያቀፋን ነበረ። ከዛ ተቃቅፈው ወደ ውስጥ ገቡ። በሌላ በኩል ኒልጎል ድንገት በር ሲንኳኳ ድምፅ እየሰማች ነው። ድንገት የመጣችው ቢናዝ ናት። ሰዓቱን አየችው። ኒልጉል ስታየው እስካሁን ሴራ አልመጣችም። እንዴት አልመጣችም ብላ ስትገረም፣ ቢናዝ ደግሞ ኒልጉል ተኝ ተኝ ተኝ፣ ምንም አዲስ ነገር የለም፣ ሴራ መልእክት ልካልኛለች፣ ከጓደኞቼ ጋር ትንሽ አመሻለሁ እቆያለሁ ብላለች። ምንም ችግር የለም በቃ አረፊ ስትላ ነበረ። እቆያለሁ ማለት ምን ማለት ነው? እንደዚህ ሆና እኮ አታውቅም ስትላ ነበረ። ችግር የለም ይሄ ልጆች እኮ የሚያደርጉን ነገር እኮ ነው። በእርግጥ የኔ ልጅ እንደዚህ ሌላ ቦታ ሄዳ ታድራለች። ኧረ እንደውም እሷ አትነግረኝም ጭራሽ። በቃ ተረጋጊ ተኝ ስትላ ነበር። ምን ማለት ነው? ኧረ እነዚህ ሰዎች ክፉ ናቸው፣ የሆነ ነገር አድርጓት እንዳይሆን ብቻ ብላ ትጨነቅ ጀመረ። ብትደውልላትም ስልኳ አልሰራልሽ አላት። ሰሊም ከሴራ ጋር ነው። እስኪ ያን ጥያቄ ልጠይቅሽ፣ እንደው እንደዚህ አይነት ስሜት ቢሰማሽ ምን ታደርጊያለሽ? ማንም የማይወድሽ፣ ሁሉም የሚሸሽሽ፣ ሁሉም የሚመቀኝብሽ፣ በቃ በዙሪያሽ ያለው ልክ እንደ ጠላትሽ በሚሆንበት ሰዓት ላይ ምን ልታስቢ ትችላለሽ ብሎ እየጠየቃን ነበረ። ሰሊም እንዴት ከቤተሰቡ ፍቅር እንዳጣ ከአባቱ ፍቅር እንዳጣ እየተናገረ ነው ያለው። የኔና የአባዬ ግንኙነት በጣም የተበላሸ ነው። ግንኙነታችን ከጊዜ ወደ ጊዜ እየባሰበት እየባሰበት መጥቶ እዚህ ደረጃ ላይ ደርሷል። እኔ እንግዲህ ከዚህ በኋላ አባዬን ማየትም አልፈልግም። ልጅም እያለው እንደዚህ ነበርኩኝ። ስወድቅ የሆነ ነገር ስሆን ሮጬ አባዬ ጋር አልሄድም ነበረ፣ እማዬ ጋር ነበር የሚሄደው። እማዬን ካጣኋት በኋላ በፍጹም ብሞት ይሻለኛል እንጂ እሱ ጋር አልሄድም ነበረ። እሱም ይህን ጠንቅቆ ያውቃል። ምናልባት አያቴ ስላለችኝ እድለኛ ነኝ። አያቴ ባትኖር ኖሮ አብቅቶልኝ ነበረ እያለ ነበረ። ዝም ብላ ትከታተለዋለች። ግን አሁን አንቺ ካለሽልኝ እኔ ብዙ ነገር አልፋለሁ፣ ብዙ ነገሮች ማለፍ እችላለሁ ብሎ ተጠግቶ ወደ እሷ ጉንጯን እየሳማን ነበረ። ኢሳን ብዙ እያሰበ ነው ያለው። ቁጭ ብሎ ፒያኖ እየተጫወተ ኒል ከጀርባው መታ ቆማ አየችው። ከዛ አጠገቡ እየተቀመጠች ነበረ። ተመልከቺ ብቻ አሁን ምን አይነት ነገር እንደተፈጠረ። ሰሊም እንደሆነ ከልጅነቱ ጀምሮ የሆነ ነገር ሲሆን እልም ብሎ የሚጠፋው ነገር አለ ይላታል። አዎ አባዬ ልክ ነህ። ትዝ ይላል ያኔ ገና ሕፃን ልጅ እንኳን እያለ ከአንተ ጋር ተጨቃጭቆ በአንድ ጊዜ ትንሽዬ ቦርሳውን ይዞ ወደ ኢዝሚር እንደሄደ ብላ አስታወሰችው። ልክ ነሽ ልክ ነሽ፣ ገና 7 ዓመቱ እኮ ነበረ። እንደው እንደዛ ልጅ ሆኖ መጥፋቱ እናቱን በጣም አስጨንቋን ነበረ፣ የጠፋ ሁላ መስሏን ነበረ እያለ ይናገራል። አዎ እንግዲህ ምን ማድረግ ይቻላል ትለዋለች። ከድሮ ጊዜ ጀምሮ እብድ ነበረ፣ ግን ከጊዜ ወደ ጊዜ ከእሱ ጋር ያለን ግንኙነት እየተበላሸ ነው የመጣው። ምን ማድረግ አለብኝ አሁን? እንዴት አድርጌ ነው የማናግረው? ቆይ እኔ ይሄን ያህል መጥፎ አባት ነኝ እንዴ ብሎ እየጠየቃን ነበር። አባዬ እረፍ እባክህ ትለዋለች። አይ እኔ እንደዛ አይደለም፣ ምን አይነት አባት እንደሆንኩኝ ነግሮኝ ነበረ። በቃ እንደ ክፉ አድርጎ ነበር እያየኝ፣ አይኖቹ ላይ ጥላቻው ያስታውቃል፣ ጥርጣሬው ያስታውቃል፣ ድጋሚ መቼም ቢሆን በፍቅር እንደማያቅፈኝ ያስታውቃል ብሎ እየነገራን ነው አምርረው። ከዛ ሴት ልጁን እያቀፋን ነበረ። ሰሊም ጭንቀት ውስጥ ቢሆንም አጠገቡ ሴራ አለች። እንቅልፍ ወሰደው ተኛ። ሴራም አብራው ጋደም ብላ ነበረ። ነገር ግን በድንገት የበር ድምፅ እየተሰማ ነበረ፣ የበር ደወል። ይህ ሲሰማ ቀስ ብላ በሩን ከፈተችው። ስትከፍተው የመጣው ቡራክ ነበረ። ሲያያት እንባ እየተናነቀው ነበረ። በአንድ ጊዜ ፊቱ ተቀየረ። ሴራ እያለ መንቀጥቀጥ ጀመረ። እኔ እኮ ያው እዚህ ትሆኛለሽ ብዬ አላሰብኩም ነበረ። ድንገት ሰሊም እንደዛ ተበሳጭቶ ትቶን ከሄደ በኋላ የት ሄደ ብዬ ስፈልገው ነበረ። በመጨረሻ ወደ አያቱ ቤት እንደሚመጣ ስለማቅ ማብራት በውጭ በኩል በርቶ ሳይ አልተኛም በቃ ብዬ ነበር የመጣሁት እና የሆነው ነገር ይሄ ነው ይላታል። ነው እንዴ? ጥሩ በቃ እሺ እያለ ጭንቅላቷን ትነቀንቃለች። ከዛ በጣም ይቅርታ ረበሽኳችሁ መሰለኝ እያለ ነበረ። ከዛ ሴራ እሺ እያለችው ነበረ። ሰሊም ተኝተዋል፣ እሱን አልቀሰቀሰውም ታውቃለህ ስትለው ነበረ። አውቃለሁ አውቃለሁ፣ ትንሽ ሁኔታው ጥሩ እንዳልሆነ ይገባኛል። መጥቼ እኔ አላውከውም። እንግዲያውስ እንደዛ ከሆነ በቃ ልሂድ እያላ ነበረ። ቡራክ ሊያለቅስ ደረሰ። ከዛ እሺ አለችው። ከዛ ከደረጃው እየወረደ በሩን እየዘጋችው የበሩን ድምፅ ሲሰማ ቀጥ ብሎ ቆመ፣ አሰበ። ከዛ ወደ መጣበት መንገዱን እየቀጠለ ነበረ። ሴራ እንደገና ተመለሰች። ከዛ ቀጥታ እያቀፈችው ነበር ሰሊምን አብራው እየተኛች። በአንድ በኩል ደግሞ ቡራክ ቀና ብሎ ወደ ቤቱ እየተመለከተ ነበረ። አይ ሰሊም፣ ምን አለበት ቢያንስ አንድ ጊዜ ያለህን ነገር በሙሉ ብታደንቅ፣ በስነስርዓት ብትጠብቅ፣ አንተ እንደፈለክ እንደዚህ እያገኘ ለምንድን ነው እኔ የማላገኘው እያለ በጓደኛው እየቀና ማልቀስ ጀመረ። ከዛ ከቤቱ እየራቀ ነበረም። ሴራም ብትሆን ከሰሊም አጠገብ እንደተኛች ነው። ጠዋት ብዙም ሳይነጋ ሰሊም ቀድሟት ተነሳ። የኔ ፍቅር ተኝተሻል እያላን ነበረ። ብዙም አልተኛችም።
ማታ ከባድ ህልም ስታይ ነበረ እያላን ነው። አዎ አንተም ደግሞ ጥርስን እያፏጨ ነበረ ትለዋለች። ከዛ መሳሳቅ ጀመሩ። ወይኔ እማዬ ትበላኛለች፣ እማዬ ትገለኛለች፣ ሰዓቱ ስንት ሰዓት ነው ስትለው ነበረ። ገና እኮ አልነጋም አልነጋም፣ ሸኝሻለሁ ሲነጋ እያላን ነበረም። እነ አሴና ቁርስ ሊበሉ ተቀምጠዋል። አሴና አሁንም ቢሆን በሰሊም እየፈረደች ነው። ኦኖርና ኒል ደግሞ ዝም ብለው ያዳምጧት ጀመረ። አንዳንዴ ሰሊም መስመሩን ያልፋል፣ በጣም ያበዛዋል እያለች ነበረ። ኦኖር ትዕግስቱን ለመቆጣጠር እየሞከረ ነው። ቆይ አንቺ ለምንድነው ትንሽ ማተረጋጊው ብሎ እየጠየቃን ነበረ። ኒል ደግሞ ኦኖር በቃ በቃ ትለዋለች። ኦኖር ምን ኦኖር መዴ መናገር አልችልም እንዴ? የአባትና የልጅ ግንኙነት እየተበላሸ እኛ ጣልቃ መግባት የለብንም? ኧረ ቢያንስ ትንሽ እንኳን እናስብ እንጂ እያለ ነበረ። ኒል እየጨነቃ መጣ። ከዛ በድንገት ኢሳን እየመጣ ነበረ። ኢሳን አብሯቸው ተቀምጦ ቁርስ ለመብላት እየሞከረ እምቢ እያለው፣ በሌላ በኩል ሰሊም ሴራና ቤት ድረስ እያደረሳን ነበረ። ያው እንግዲህ የዛሬው ልደቴ በፍጹም የማረሳው ነው ይላታል። እባክህ ስለ እሱ አታስብ፣ በቃ እርሳው፣ በቻልኮ መጠን እርሳው፣ በቃ አንዳንድ ጊዜ ጥሩ ነገሮችን ብቻ መመልከት አንችልም ስትለው ፈገግ ብሎ አያት። ከዛ በቃ እኔ ሊድማ እያሰበች ነው ብላ ስማው እየወረደች ነበር ከመኪና። ከዛ በቀጥታ ወደ ቤት እየገባች ሰሊም ቶሎ ትቷት እየሄደ ነበረ። እናቷ ቁጭ ብላ እየጠበቀቻት ነበረ። እሺ ምን ተፈጠረ? ምን ተፈጠረ? ሴራ ለምንድነው ማታ ያልመጣሽው ስትላት ነበረ። እማዬ ምንድነው ምን ሆነሽ ነው? ማታ እኮ text ልኬ እኮ ነበረ። ለምንድነው አንድ ጊዜ እንኳን የማትሰሚኝ? ከፈለግሽ ሁሉንም ነገር እነግርሻለሁ ስትላት ነበር። ምን ማለት ነው ማታ ቤት አለመምጣት ማለት ምን ማለት ነው? ውጭ ማደር ማለት ቤት ተናገሪ። እኔ እኮ እውነታውን እኮ ነው እያወራ ያለሁት ለራስሽ ጥቅም ብዬ እኮ ነው ስትላት ነበረ። እኮ ቆይ አንድ ጊዜ ስምኛ ትላለች ሴራ። ይኸውልሽ እኔ በአንቺ ምክንያት ታምሜ ነበር። እሺ ታምሜ ነበር ይሄን እያሰብኩኝ ምን ሆና ነው ልጅ ብዬ ስትል ነበር። እማዬ ነገር እያካበድሽ ነው። ቆይ ተረጋጊ እንዴ ምናልባት ስህተት ሰርቼ ሊሆን ይችላል አውቃለሁ፣ ግን በቃ እስማማለሁ፣ እሺ እሰማሻለሁ፣ ግን እኔ መስማት አለብሽ መጀመሪያ ስትላት ነበረ። ከዛ ኒልጎል አይን አይኗን እያየቻት ነው። እሺ የሆነ ዝግጅት ነበር፣ በቃ በጣም መሸ፣ በቃ ጥሩ ነገር አልተፈጠረም። ሰሊምና አባቱ በጣም ተጣሉ፣ ከባድ ጦርነት ነበረ እና ሰሊም በጣም ተጎዳ እና ያው ነገሮች ግራ ስለተጋቡ አጠገቡ መሆን ነበረብኝ፣ በጣም ከባድ ጠብ ነበረ ስትላን ነበረ። ታዲያ አንቺ ከዛ ከሰሊም ከሚባለው ልጅ ጋር አብረሽ ነበርሽ፣ ምን አገባሽ አንቺ ይመለከትሻል ስትላን ነበረ። እማዬ እኔ ከሱ ጋር የነበርኩት በጣም ስለማስፈልገው ነው ብላ መለሰችላት። ኒልጉል እየገባት አይደለም። ኒልጉል አሁንም ቢሆን አይ አንቺ ልጅ ተበላሽተሻል ተበላሽተሻል እያለቻት ነበረ። እማዬ እንደዛ አትበይ፣ ሰሊም በጣም ድብርት ውስጥ ገብቶ ነበረ፣ ማንም የለውም፣ በቃ እኔ ብቻ ነኝ አጠገብ የነበርኩት። ከዛ በቃ ቤት ድረስ ደግሞ እሷ ደረሰኝ በጠዋት በማለት ነገረቻት። አይ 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 በጣም የሚያሳፍር ነገር ነው፣ የሚያሳፍር ነገር ነው። መቼስ እንደዚያ ነገር የሚገባሽ ካደግሽ በኋላ ትልቅ ከሆንሽ በኋላ ነው። ቢያንስ እኮ ይደወላል እኮ ተደውሎ እኮ ፈቃድ እኮ ይጠየቃል። እማዬ ዛሬ ውጭ ልደር ወይ ብለሽ እኮ ፈቃድ መጠየቅ ነበረብሽ፣ በጣም ታሳፍሪያለሽ ብላት እያነከሰች ወደ ውስጥ እየገባች ነበረ። እማዬ ቆይ አንዴ እንደዛ አይደለማ፣ ስሚኝ፣ ያልገባሽ እኮ ነገር አለ። ቆይ ለምንድን ነው ግን አንቺ እንደዚህ የምትሆኘው? እኔ እኮ ለቢናስ text አድርጌላት ነበረ። ታዲያ ሁኔታ አለች እሷ ከፈለግሽ መታ ትንገርሽ፣ ማታ ካልነገረችሽ ስትላት ነበር። መታ ነበር ነግራኛለች። በአንቺ እንዝላልነት እሷን ሌሊት ቀስቅሰሻት እቤት ድረስ እንድትመጣ አድረግሻት። በጣም የሚያሳፍር ነገር ነው ስትላት ነበር። ኡፍ እማዬ እማዬ በጣም ይህን ነገር እያጋነንሽ ነው፣ እኔ ምን እንደምልሽ አላቅም ስትላት ነበር። እነሱ ልደት ዝግጅት ላይ ተጨቃጨቁ አልተጨቃጨቁ አንቺ ምን አገባሽ? እንደፈለጉ ለምን አይሆንም? እንደፈለጉ ለምን አይሆንም? ተናገሪ ስትላት ነበረ። እኮ የቤተሰብ ችግር እኮ ነው ትላታለች። ሴራ ቀለል አድርጋ ኒልጉል የምታውቀውን ታውቃለች። ይኸውልሽ ታውቂያለሽ ግን ኢሳን ኩልቱሳይ በጣም በጣም ጨካኝ ሰው ነው አለች ሴራ። እንደዚህ ስትላት ኒልጉል በጣም ነበር የገረማት። ታዲያ አንቺ ምን እንደው እሱን ካሳደገው ልጅ ጋር እንዴ ፍቅር የያዘሽ ታዲያ ምን ይገርማል? ያው እኮ ነው ተመሳሳይ እኮ ነው ስትላት ነበር። እማዬ ምንድነው ከሰሊም ጋር እንደዚህ ያጣበቀሽ? ምንድነው ሁልጊዜ ስለሱ መጥፎ መጥፎ ነገር የምታወሪው? በጣም በዛውነስ ብላት ሄደች። ከዛ ኒልጉል ባንድ በኩል ስታርጊ ይገባሻል፣ ስታርጊ ነው የሚገባሽ እያለቻት ነበረ። በአንድ በኩል እነ አሴና ቁርሳቸውን እየበሉ ኢሳን አልበላል ብሎታል። እምቢ ብሏቸው ሄደ። ከዛ በዚህ አጋጣሚ ስልክ እየደዋወለ ነበረ። ተመልሶ መጣ። የሰሊም ስልክ አልሰራ ብሎታል። ምን እያረገ ይሆን ልጅ እያለ እየተቀመጠ በአንድ በኩል ሴራ ከእንቅልፏ ስትነሳም እናቷ ዲዛይን እያረገች ነበረ። ወረቀት ላይ የልብስ ዲዛይኖች እየሰራች እማዬ ምን እያረግሽ ነው ስትላት ነበረ። ምን አይንሽ ታውሯል እንደ እየሰራ ያለው ነገር አይታይሽም እንዴ ትላታለች። ኒልጉል መልሶቿ ሁሉ ከባባድ ሆኖባት ሴራ ደነገጠች። ኧረ እማዬ ነገሩ ምንድን ነው? ተቀይረሻል በጣም። እሺ ምን ሊሆን ይችላል? እኔ ምንም ስላልገባኝ እኮ ነው አትነግሪኝም እያለች አልነበረም። ከዛ ቀና ብላ በፊት ለፊት ተመለከተች። እሺ ታዲያ ይሄን ነገር ልብስ አድርጌ ከሰራው በኋላ መስኮት ላይ ሰቅሏለሁ እንዳትኝ ብቻ ደንበኞች ለመሳብ ስትላት ነበረ። አዎ ሰቅለዋለሁ ሰቅለዋለሁ በእርግጠኝነት። ምንድነው አንቺን ጠይቅሽ ፈልገሽ ነው? ምን ከአንቺ ፍቃድ ምናምን ነገር ያስፈልገኛል? አላረጎም በፍጹም እያለች አሁንም መሳሏን ቀጠለች። ሴራ እናቷንም እንደዚህ እንደሆነች አልገባትም። ትታት ወደ ውስጥ እየገባች ነበረ። እነዚህ ራስ ወዳድ ሰዎች፣ ጨካኝ ሰዎች ምን አይነት ሰዎች እንደሆኑ አንቺ አታውቂም። እኔም በ18 ዓመቴ እንዳንቺ ነበር ያንቀዠቀዠኝ ስትል ነበረ። ከዛ ሴራ ተመልሳ መጣች። ኒልጉን አሁንም ስለ ሰሊም የሆነ ነገር ልትል ነው። እማዬ ስለ ሰሊም ይቅርብሽ በቃሽ ብላት ወደ ውስጥ እየገባች ነበረ። ሰሊም ብዙም አልቆየም ወደ ቤቱ መጣ። ወደ አባቱ ቤት እንደገባ በሩን በርግዶት ማነው እነዚህ በሩን የከፈቱ ይባባላሉ። ከዛ ወደ ውስጥ ከገባ በኋላ ፍጥጥ ብሎ አባቱን አየው። አባዬ በል ተናገር፣ ምነግርህ ነገር አላላልከኝም? እየሰማሁህ ነው፣ በል ተናገር ሲለው ነበረ። ጥሩሽ እንኳን መጣ እና ቢሮ እንግባ ሲለው ነበር። ለምን ሁሉም ሰው ይሰማል፣ ሁላችንም እንሰማለን፣ ተናገር እዚሁ ብሎ አስጨነቀው። እሺ ያው እንግዲህ እዚሁ ተናገር ካልከኝ ምን መሰለ ያው እያለ ገና ሊጀማምር ሲል ከዛ ወደሱ እየጠጋ ሰሊም በጣም በበቀል ስሜት ሆኖ እያየው ነበር ተኮሳትሮ። እነ ኒል ጨንቋቸዋል። ሰሊም እባክህ ነገሩን ለማብረድ ሞክር፣ እባክህ እባክህ እኛ ተጨንቀናል በጣም ስትለው ነበር እህቱ። ከዛ በኋላ ቀጥታ ኢሳን ሁላችሁም ሂዱ ከዚህ ብሎ እንዲሄዱ ያደርጋቸዋል። ከዛም በቀጥታ እነ አሴና ወደ kitchen ሄዱ። አንዳንድ ጊዜ ሰሊምና ሊቆጣጠራቸው የማይችላቸው ብስጭቶቹ በጣም ባለቤቴን እየጎዱት ናቸው ስትል ነበር አሴና። አሴና ለራስሽ ብቻ አታስቢ፣ ሰሊምም እኮ ሰው እኮ ነው፣ ስሜት አለው፣ ምን ነካሽ እያለ ኦኖር ይቆጣታል። እሷ ደግሞ ለባለቤቱ አስባ እንደሆነ ትናገራለች። እዚህ ደግሞ እነሱ ለሶስት ሆነው መጨቃጨቅ ጀመሩ። ይኸውልህ ሰሊም እመነኝ፣ እኔ አንተ እንድትጎዳ አንድም ቀን አስቤ አላቅም፣ ለራስ ብዬ ነው ሁሉም ነገር ያደረኩት እያሉ ነበር። አምላኬ ሆይ አሁንም ምንም ሳታፍር ሁሉንም ነገር ፊት ለፊት ትናገራለህ ብሎ ሰሊም እያለቀሰ ነበረ። ከዛ አሁንም ቢሆን ኢሳን ብዙ ሊያሳምነው ታገለ። ይኸውልህ ይሄም ነገር እኮ ለእኔ እኮ ሸክም እኮ ነው፣ ለእኔ እኮ ከባድ ኃላፊነት እኮ ነው። አይገባም እንዴ? በጊዜ ሂደት ነገሩን አስተካክላለሁ ብዬ አስብ ነበረ። ነገር ግን ጊዜዎች እየሄዱ መጡ። እኔ እናንተም ግንኙነታችን እየተስተካከለ ሳይመጣ ቀረ ይለዋል። በጣም ይቅርታ፣ በጣም ይቅርታ፣ በእውነት ይህን ነገር እውነቱን ስላወኩኝ ይቅርታ እያለ ነበር ሰሊም። ለምን ይቅርታ ጠይቃለህ? እኔ ከአንተ ስለደበኩኝ ይቅርታ መጠየቅ አለብኝ። ግን ታውቃለህ ከዓመታቶች በፊት ህይወትህ ተበላሽቶ ነበረ። ትምህርትን በስነስርዓት እየተማርክ አልነበርክም። ሁሉ ነገር ተበላሻሽቶ ነበረ። አትሰማኝም ነበረ። መረጋጋት አልቻልክም ነበረ። አንተ ማረጋጋት ነበረብኝ ይለዋል። አረለ ታዲያ እኔ ልክ እንደ ነፍሰ ገዳይ በማስፈራራት በማስጨነቅ እንዲያርጋል እንዲያርጋል ብለህ እኔን ሌላ ነገር ውስጥ በመክተት ነበረ ልታረጋገኝ ያሰብከው ሲለው ነበረ። አንተ ልጅ ሰው ሚልን ስማ እያለ ኢሳን ይጮዋል። በጣም የምታሳፍር ሰው ነህ አባዬ፣ ምን አይነት ሁኔታ ውስጥ እንደከተትከኝ ታውቃለህ እያሉ ነበር ሰሊም። እሺ ጥሩ ጥሩ፣ እሺ በቃ ቆይ ጭቅጭቁን እናቁም። በቃ ልክ ነህ፣ ስህተት ሰርቻለሁ፣ አንተን መጥፎ ሁኔታ ውስጥ ከትቻለሁ፣ ይገባኛል። በቃ ይሄን እቀበላለሁ። እያንዳንዱን ነገር ማስተካከል ባልችልም፣ ነገር ግን በቃ አንተ ላይ ተጽዕኖ እንዳረኩብህ ይገባኛል። ግን እኔ ልጅ እያለ ሊቀርበው ነበር። ግን የሚባል ነገር አይሰራም፣ ግን የሚባል ነገር አይሰራም። ይህን ሰው ይደውልለት፣ ሁሉንም ነገር ከሱ መስማት ፈልጋለሁ፣ ደውልለት ሲለው ነበረ። ያው እሱን በቀጥታ ልታገኘው አትችልም፣ ምክንያቱም ያው እያለ ምክንያት መደርደር ጀመረ። አባዬ ደውል እያለው እየጮኸበት ነበረ። ከዛ ኢሳን ደወለ። ለጠባቂው ሲደውል አለቃ ወደ ቤታቸው ሄጄ ነበረ፣ ግን ከቤታቸው ወጥተዋል ለቀዋል ሲለው ነበረ። አሴና ነበረች ከደቂቃዎች በፊት አምልጥ ብላ ነገረችው። አሁን እንደሄዱ ሲሰማ ኢሳን ተበሳጨ። ሰሊም ደግሞ አባቱ ላይ የፈረደበት ነበረ። አባዬ አሁንም ቢሆን እኮ አንተ ምንም በቃ ያው እኮ ነህ፣ ምንም ለእኔ የተሰማ እኮ ስሜት እኮ የለም። ድንገት አወቅኩብህ እንጂ ባላቅ ኖሮ አንድ ቀን መተህ አትነግረኝም ነበረ። ያው ምናልባት ሁል ጊዜ እንደ ነፍሰ ገዳይ አድርገኝ እየኮነንከኝ እኖር ነበረ ሲሉ ነበር። ልጄ ይቅርታሽ ይቅርታ ልክ ነህ በቃ እያሉ ነበረ። ከዛ ሄዶ አቀፈው። እያቀፈው ሰሊም እያለቀሰ ነበረ። አባዬ ታውቃለህ ግን እማዬ ባትሞት ኖሮ ምናልባት ይህን ነገር እንድታረቅ አትፈቅድልህም ነበረ። እንደውም እሷ ከምትሞት ይልቅ አንተ ብትሞት ይሻል ነበረ ይለዋል። ኢሳን እምባ እየተናነቀው ነበረ። ከዛ ሰሊም ሊወጣ ነበረ። ኒልና ኦኑር መጣ። ሰሊም እባክህ እባክህ እንደዚህ አትሁን እባክህ ስትለው ነበረ። አንቺ በጣም የምታሳፍሪ ሰው ነሽ እህቴ፣ በእውነት ሁልጊዜ ከአባቴ ጎን ነሽ። እኔን እንደ ነፍሰ ገዳይ አድርጎ ነፍሴን ሲኮንና ነበር፣ ሁልጊዜ ሲያስጨንቀኝ ነበረ። ይኸው አሁን አይኔ በርቶ ሁሉም ነገር ሲገለጥ እውነታው ሲወጣ ደግሞ መልሶ እኔ ላይ ይፈርድብኛል። አንቺም እንደዛ ነው እያረግሻለሽው ሲላን ነበረ። እኮ ሁሉም ነገር እንደምታስበው አይደለም ትለዋለች። ምን ሆኖ እንደማላስበው ተሳሳትኩኝ ተሳሳትኩኝ፣ ያልገባኝ ነገር ካለ ንገሩኝ፣ በሉ አስረዱኝ። ወንድሜ ኦኖር ምንድነው እየሆነ ያለው? እህቴ እየተረዳችኝ እኮ አይደለም፣ ምንድነው ነገሩ ሲለው ነበረ። እኔም እኮ በጣም አዝኛለሁ ትሏለች ኒል። እኔ አላዘንኩም፣ እኔ አላዘንኩም፣ እኔ ብረት ነኝ፣ ስሜት የለኝም እያላ ነበር ተናደውም። ከዛ በእህቱ ፈረደ። አንቺ ሁልጊዜ ከአባቴ ጎን ነሽ ብሏት ተናዶባት ሄደ። ኒል እያለቀሰች ነው። ኦኖር እያቀፋን ነበረም። አሁን ኢሳን ነገሮችን ለማስተካከል እየሞከረ ያን ሰው ለመያዝ ጥረት እያደረገ ነው። ሰውየው ከሚስቱ ጋር አምልጠዋል። አሴና ፊት ለፊት ተቀምጣለች። ቁጭ ብላ የሚያደርገውን እያንዳንዱ ነገር እያዳመጠች ቶሎ ብላ ለሰውየው መልእክት ትልካለች። ይህን ሰውዬ ማግኘት አለብኝ፣ ከዛ በሁለት እጆች ያንቄ ነው ምገለው እያል ነበር። ድንገት ጠባቂው ገባ። እሺ ምን አዲስ ነገር አለ? ምን ነገር ምን ይዘህ መጣ ሲለው ነበር። አለቃ ቤታቸው ሄጄ ነበረ ግን የሉም ሲለው ነበረ። ጥሩ ጥሩ፣ በደንብ እንከታተላቸዋለን። ይኸውልህ ቤቱ ባዶ እንደሆነማ ቅድም ነግረኸኛል፣ ግን እያንዳንዱን ዝርዝር መረጃ ፈልጋለሁ እያለ ሲቆጣ ነበር ኢሳን። አውቃለሁ አለቃ፣ ግን ያው ለጎረቤቶቻቸው ምንም ነገር ሳይናገሩ ነበር የሄዱት። የሚገርመው ነገር በጥንቃቄ በተሞላበት መንገድ ነበር ያመለጡት። ቀድመው ይህን ነገር የሚያውቁት ይመስለኛል ሲል ነበር። ይሄ ጅል ጅል መስሎ ነበር የምር ግን በመጨረሻም ብልጥ መሆኑን አውቄያለሁ፣ አምኛለሁ እያለ ኢሳን በራሱ መናደድ ጀመረ። ቆይ እንዴት ብሎ ነው ሰሊም ድረስ መጥቶ ትናንትና ማታ ሁሉንም ነገር ሊነግረው የወሰነው? ምን አይነት ውሳኔ ነው? እንዴት ሊያደርገው ቻለ? አልገባኝም እኮ ሲል ነበር። ምናልባት አለቃ ከዚህ በፊት ገንዘብ አልሰጠህም ስላልከው ሊበቀል ፈልጎ ይሆናል በማለት እየጠየቀው ነበር ቅጥረኛው። ከዛ በዚህ አጋጣሚ አሴና ምን ልዩነት አለው? ምን ልዩነት አለው? ዋናው ነገር ለሰሊም መንገሩ አንዴ ለምን ነገረው? እንዴት ነገረው? ይሄ ምን ያደርግልናል ስትል ነበር ኢሳን እውነታው እንዳይታየው ለመጋረድ በጣም ብዙ ጥረት ስታደርግ ነበረ። በአንድ በኩል ይህ ጠባቂ ደግሞ ብዙ ፍንጭ እየሰጠው ነበረ። አለቃ እሱ ይህን ያህል እውቀት የለውም፣ በእርግጠኝነት እየተበቀለን ያለው አንድ ጊዜ ስማኝ ሲለው ነበር። ሳዲቅ ምንድን ነው የምታወራው ብሎ እየጠየቀ ነበር ኢሳን። ምናልባት ባለፈው ገንዘብ አልሰጠህም ስላልከው ለእሱ ሊሆን ይችላል አለው። ታዲያ ማለቴ አልሰጠህም ስላልኩት ይህን ጉዳይ በሰሊም ሊበቀለኝ ነገሩ አበቃ ማለት እኮ ነው። ታዲያ ለምን ተጨማሪ ገንዘብ ሰጠዋለሁ እያለ ኢሳን መጠየቅ ጀመረ። አይ አይ እያልኩ ያለሁት የሆነ ሰው እያማከረው ነው፣ የሆነ ሰው እየገፋው ነው፣ እየደገፈው ነው፣ እንዲያርግ እንዲያርግ ብሎ ምናልባት በአንተ ዙሪያ ያለ ሰው የሆነ ሰው ሊበቀል እየፈለገ ነው ያለው እርግጠኛ ነኝ ሲሉ ነበረ። አሴና ደግሞ ኧረ እንዴት ሊሆን ይችላል ብላ ፊቷን አዞረች፣ ደነገጠች። ይህ ሀሳብ ሲነሳ ክው ብላ ፊቷን ስታዞር ኢሳን ደግሞ ኧረ በፍጹም በፍጹም ይሄ ሊሆን አይችልም፣ ይሄ እንደዚህ አይነት ነገርም አያደርግም እሱ አውቀዋለሁ ሰውየውን፣ እንደዚህ አይነት ቁም ነገረኛም አይደለም። ምን እኔ ሁሉ ጊዜ በየወቅቱ አንድ ገንዘብ የምሰጠው ታዲያ በመጨረሻም እንዴት በዚህ መንገድ እኔን ይበቀለኛል በማለት እያመነታ ነበረ። እንዲህ እያለ ሲያመነታ አሴና በጥንቃቄ እያየችው ነበረ። በእርግጠኝነት የምነግርህ በኖዚሮችም እንደዚህ አይነት ሰዎች የሉም፣ ችግር የለም እያለው ነበረ። አሴና ወይኔ አምላኬ ምንድን ምን ሊሆነው ከዚህ በኋላ ብላ ፊቷ እንደዞረች ትጨነቃለች። ቡራክ በሌላ በኩል ለቤተሰቦቹ ሳይናገር ነው ወደ ኢስታንቡል የመጣው። ቤተሰቦቹ አሁን አንካራ ሆነው ና እያሉን ነበረ። እማዬ አልፈልግም፣ የአባዬን ገንዘብ መኪኔንም ወስዶብኛል። በቃ አባዬ ከዚህ በኋላ አይደውልልኝ፣ እኔ ትልቅ ልጅ ነኝ፣ ምንም ነገር አልፈልግም፣ ወደ አንካራ አልመለስም፣ ምንም አልሰራም እያለ ነበረ። ከዛ ስልኩ ከተቋረጠ በኋላ እሺ ሰሊም ሰሊም አገኘሃለሁ፣ በእርግጠኝነት ሴራ የኔ ትሆናለች፣ ለምን የኔ አትሆንም ብሎ ራሱን እየጠየቀ ነበረ። በመጨረሻም ናዝሌ አሊን ይዛው ወደ ባርባሮስ መጣች። ይዛው ከመጣች በኋላ እጁ ላይ የሆነ ነገር አለ፣ እንዴት መጠቀም እንዳለበት አያውቅም ብላ እያስተዋወቀችው ነበረ። እንዴት አድርገው ከቢሪቺክ በጣም ብዙ ገንዘብ እንደሚያገኙ ይነጋገሩ ጀመረ። ባርባሮስ እቅዱን ሊያሳውቀው ነው እንዴት ብዙ ገንዘብ መጠየቅ እንዳለበት። ውድ ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። በዛሬው ዕለት አካሌ የተሰኘውን ድራማ ተመልክተናል። ክቡራን ተመልካቾች አካሌ ድራማ ከተጀመረ በርካታ ክፍሎች ተቆጥረዋል። አሁንም ቢሆን እስከ ፍጻሜ ድረስ ቅጠል ቲቪ ዩቲዩብ ቻናል ወደ እናንተ በተመሳሳይ አቀራረብ ማድረሱን ይቀጥላል። እናንተም ብትሆኑ እነዚህ ቪዲዮዎች ወደ እናንተ ሲደርሱ like ና comment እያረጋችሁ እንድታበረታቱኝ በትህትና ጠይቃለሁ። በያላችሁበት መልካም ቆይታ ይሁን።